ሰላም የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም ህወሀት ድርድሩን በተመለከተ ኦሉሴጉን ኦባሳንጆን ማመን አልችልም ብሏል። በተጨማሪም በድርድሩ ሰበብ መንግስት ጊዜ ለመግዛት የሚጠቀመው አካሄድ እስከ ወዲያኛው መጠበቅ አንችልም ብሏል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም ከአማራ ክልል ከተለያዩ አካባቢዎች ወደ አዲስ አበባ በሚጓዙ መንገደኞች ዙሪያ መረጃዎች አሉን፣ የምናስዳምጣችሁ ነው የሚሆነው። እንዲሁም የተለያዩ የውጭና የሀገር ውስጥ ዜናዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ከአማራ ክልል ከተለያዩ አካባቢዎች ወደ አዲስ አበባ የሚጓዙ መንገደኞች ላይ የሚደርሰው እንግልት ከጊዜ ወደ ጊዜ የከፋ መሆኑን እናት ፓርቲ ገልጿል። ከቦታ ቦታ የመንቀሳቀስ ህገ መንግስታዊ መብት የተነፈጋቸውና ወደ አዲስ አበባ ከተማ እንዳይገቡ በተከለከሉ የአማራ ተወላጆች ላይ የሚደርሰው እንግልት ከጊዜ ወደ ጊዜ እየከፋ መሆኑን ከተለያየ አካባቢ ወደ አዲስ አበባ ከተማ በመጓዝ ላይ የነበሩና የችግሩ ሰለባ የሆኑ መንገደኞች ገልጸዋል። መንገደኞቹ ከአማራ ክልል ከተለያዩ አካባቢዎች ሰሜን ሸዋ ዞንን አልፈው ኦሮሚያ ክልል ከገቡ በኋላ በተደጋጋሚ መታወቂያ ይጠየቃሉ፣ ለረዥም ሰዓት ይጉላላሉ፣ በመጨረሻም ወደ መጡበት እንዲመለሱ ይገደዳሉ። መንገደኞቹ ከሸኖ ጀምሮ ያለው ሁኔታ አሳሳቢ ነው ያሉ ሲሆን በተለይም ከአለልቶ እስከ ገደራ ያለው እንግልት የከፋ እንደሆነ ገልጸዋል። መንገደኞቹ አዲስ አበባ እንዳይገቡ የሚከለከሉበት ምክንያት የአዲስ አበባ መታወቂያ የላችሁም በሚል ሲሆን አብዛኞቹ ወደ መጡበት አካባቢ እየተመለሱ ሲሆን ህጻናትን የያዙ እናቶችና ከረዥም ርቀት የመጡት ግን በገንዘብ እጥረት ምክንያት መመለስ ስላልቻሉ ለከፋ እንግልት እየተዳረጉ ነው ሲል እናት ፓርቲ በመግለጫው ገልጿል። ከመንገደኞቹ በተጨማሪ የጭነት መኪኖችም መታወቂያ እየታየ የማለፊያ ገንዘብ ከጸጥታ አካላት እንደሚጠየቁና ያልከፈሉ ማለፍ እንደማይችሉ ተገልጿል። መንገደኞቹ በወንጀል እስካልተጠረጠሩ ድረስ ከቦታ ቦታ በነጻነት የመንቀሳቀስ ህጋዊ መብታቸው ሆኖ ሳለ የሌላ ሀገር ዜጋ እስኪመስሉ ድረስ የአዲስ አበባ መታወቂያ ስለሌላችሁ ወደ አዲስ አበባ መግባት አትችሉም በሚል ግፍ እየተፈጸመባቸው ነው ሲል እናት ፓርቲ በመግለጫው ገልጿል። ይህ እንቅስቃሴ በወለጋ ላይ ማንነትን መሰረት አድርጎ የሚፈጸመው ጭፍጨፋ መልኩን ቀይሮ የመምጣቱ ምልክት ተደርጎ ሊወሰድ የሚችል በመሆኑ ከእንቁላሉ ሊታረም ይገባል ሲል እናት ፓርቲ መልእክቱን አስተላልፏል። ሌላው መረጃችን ካለፈው ህዳር ወር 2014 ዓ.ም ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ምክትል ዋና ዳይሬክተር ሆነው በማገልገል ላይ የሚገኙት አቶ ሰለሞን ሶካ ተቋሙን በዋና ዳይሬክተርነት እንዲመሩ ተሹመዋል። አቶ ሰለሞን የመሪነት ቦታውን የተረከቡት ኢንሳን ለ2 ዓመት ከመንፈቅ ገደማ የመሩትን ዶክተር ሹመቴ ግዛውን በመተካት ነው። አቶ ሰለሞን ሶካ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው መሾማቸውን ለኢትዮጵያን ኢንሳይደር ቢያረጋግጡም ዝርዝር መረጃ ከመስጠት ግን ተቆጥቧል። ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ በሶፍትዌር ምህንድስና የመጀመሪያ ዲግሪያቸውን ያገኙት አቶ ሰለሞን በኢንሳ ከሶፍትዌር መሐንዲስነት እስከ ቡድን መሪነት ባሉት ቦታዎች አገልግለዋል። አዲሱ ተሿሚ በኮምፒውተር ሳይንስና ቴክኖሎጂ የማስተርስ ዲግሪያቸውን ያገኙት ከቻይና ኤሌክትሮኒክ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። አቶ ሰለሞን ከ9 ወር በፊት የምክትል ዳይሬክተርነት የኃላፊነት ቦታ ተሰጥቷቸው ወደ ኢንሳ ከመመለሳቸው በፊት ቴክ ማሂንድራ በተባለ የህንድ የመረጃ ቴክኖሎጂ አገልግሎትና አማካሪ ድርጅት የኢትዮጵያ ቅርንጫፍ ስራ አስኪያጅ ሆነው ለ5 ዓመታት ሰርተዋል። በሰኔ 2013 ዓ.ም በተካሄደው ስድስተኛው አጠቃላይ ምርጫ የገዢው ብልጽግና ፓርቲ እጩ የነበሩት አቶ ሰለሞን የተወዳደሩበትን የደቡብ ክልል ኮንሶ ዞንን ወክለው የፓርላማ አባል መሆን ችሏል። የህዝብ ተወካዮች ምክር ቤትን ከተቀላቀሉ በኋላ የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ሆነው ተሰይሟል። ኃላፊነታቸው ለአቶ ሰለሞን ያስረከቡት ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት አስተዳደርን ከጥር 2012 ጀምሮ ለ2 ዓመት ከመንፈቅ ገደማ በዋና ዳይሬክተርነት መርተውታል። ዶክተር ሹመቴ ወደ ኢንሳ ከመምጣታቸው በፊት ለ8 ወራት በጠቅላይ ሚኒስትር ጽሕፈት ጽሕፈት ቤት በሚኒስትር ማዕረግ ኃላፊ ሆነው ሰርተዋል። ዶክተር ሹመቴ የዲላ ዩኒቨርሲቲ ምክትል ፕሬዚዳንትም ነበሩ። የኢንፎርሜሽንና ኮምፒውተርን መሰረት ያደረጉ ቁልፍ መሰረተ ልማቶች ደህንነትን የማረጋገጥ ኃላፊነት የጣለበት ኢንሳ ተጠሪነቱ በቀጥታ ለጠቅላይ ሚኒስትሩ ነው። ተቋሙ በአዋጅ ከተሰጡት ኃላፊነቶች መካከል በተመረጡ ድንበር ዘለል የብሔራዊ ደህንነት ስጋት እንቅስቃሴዎች ዙሪያ መረጃ የመሰብሰብ፣ የመተንተንና ለሚመለከተው አካል ማቅረብ ይገኝበታል። የሳይበር ወንጀለኞችን በመከላከልና በመመርመር ሂደት ለፖሊስና ለሌሎች በሕግ ስልጣን ለተሰጣቸው አካላት ትብብር የማድረግና ድጋፍ መስጠትም ከተቋሙ ተግባራት መካከል የሚጠቀስ ነው። የኢንፎርሜሽን መረብ ደህንነት አስተዳደርን ለማቋቋም በ26 ዓመተ ምህረት የወጣው አዋጅ ተቋሙ በጠቅላይ ሚኒስተሩ የሚሾሙ አንድ ዋና ዳይሬክተር እንዳስፈላጊነቱ ምክትል ዋና ዳይሬክተሮች እንደሚኖሩት ይደነግጋል። አቶ ሰለሞን ሶካ በምክትል ዳይሬክተርነት ከተሾሙ ከባለፈው ህዳር ወዲህ ጠቅላይ ሚኒስትር አብይ አህመድ ለተቋሙ ሶስት ተጨማሪ ምክትል ዋና ዳይሬክተሮችን ሾመዋል። ባለፈው ሚያዝያ ወር አጋማሽ ላይ የኢንሳ ምክትል ዋና ዳይሬክተሮች ሆነው የተሾሙት አቶ ዮዳሄ አርአያ ስላሴና አቶ ዳንኤል ጉታ ሲሆኑ ባለፈው ሰኔ ወር አጋማሽ ደግሞ አስቴር ዳዊት በተመሳሳይ የኃላፊነት ሹመት አግኝተዋል። በቀድሞ የሴቶች ህጻናትና ወጣቶች ሚኒስቴሮች የሴቶች ጉዳይ ዘርፍ ሚኒስትር ዴኤታ የነበሩት ወይዘሮ አስቴር ወደ ኢንሳ ከመምጣታቸው በፊት በቱሪዝም ማሰልጠኛ ኢንስቲትዩት በዋና ዳይሬክተርነት አገልግለዋል። ሌላው መረጃችን የኢትዮጵያ መንግስትና ህወሓትን ለማደራደር አዲስ አበባና መቀሌ ሲመላለሱ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሓት ትችት ቀርቦባቸዋል። መንግስት በሽብር የፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ የምዕራባውያን ዲፕሎማቶች በመቀሌ ጉብኝት አድርገው ከተመለሱ በኋላ በክልሉ በተገኙ መገናኛ ብዙኃን መግለጫ ሰጥቷል። የኢትዮጵያ መንግስት በህግ የሚፈልጋቸው አቶ ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርብ መሆናቸውን ተናግሯል። አቶ ጌታቸው ረዳ ኦባሳንጆን ቡድናቸው በግል እንደማይጠላቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲሉ ነው አፍሪካ ህብረትን ከፍተኛ ተወካይ የተቹት። ህወሓት የአፍሪካ ህብረት ጠላት ነው ብሎ እንዳልፈረጀና የአፍሪካ ጉዳዮችም በአፍሪካ ይፈታል በሚለው አቋም ላይ ልዩነት እንደሌለው ገልጿል። የኢትዮጵያ መንግስት ለድርድር ፍቅር አለው፣ በድርድሩ ሰበብ ጊዜ ለመግዛት የመጠቀም አካሄድ ግን እስከ ወዳኛው መጠበቅ አንችልም ሲሉም ነው አቶ ጌታቸው የተናገሩት። የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መንግስትን የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህ ሁኔታቸው አላማረንም፣ እሳቸው የሚያመቻቹት ነገር ፍትሐዊ ውጤት ይኖረዋል ብለን አናምንም ብለዋል። ምንም እንኳን ህወሓት ኦባሳንጆን ቢቃወምም የአፍሪካ ህብረት ግን ሚና ሊኖረው ይችላል ተብሏል። የጠቅላይ ሚኒስትር አብይ አህመድ ብሔራዊ የደህንነት አማካሪ አምባሳደር ሬድዋን ሁሴን በመቀሌ ከተማ ከህወሓት ጋር የተገናኙ ዲፕሎማቶች በሰላም ንግግሩ ላይ ትኩረት አለማድረጋቸውን ገልጸው መንግስት ከህወሓት ጋር ያደርገዋል የተባለውን ንግግር የሚመራው በአፍሪካ ህብረት ብቻ እንደሆነ ትላንት መግለጻቸው ይታወሳል። አምባሳደር ሬድዋን ቀደም ብሎ በትዊተር ገጻቸው መንግስት በሽብር ከፈረጀው ህወሓት ጋር በየትኛውም ቦታና ጊዜ መነጋገር እንደሚችል ገልጸው ነበር። ህወሓት በበኩሉ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ታቦ ምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለበት በቃል አቀባዩ በኩል ገልጿል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጦርነትን ስላላወገዘ ከዚህ ሰውዬ ፍትህ አንጠብቅም አላልንም፣ ይልቁንም ራሳቸው ኦባሳንጆ መስራት የሚገባቸውን ሳይሰሩ እየመጡ ስለሆነ ነው ብለዋል አቶ ጌታቸው ረዳ። ምዕራባውያኑ ዲፕሎማቶች ወደ ትግራይ የተጓዙት ማክሰኞ ዕለት ሲሆን በአፍሪካ ህብረት መሪነት ይካሄዳል ተብሎ የሚገመተውን ንግግር ለመደገፍ መዘጋጀታቸውን በመግለጫቸው አስታውቋል። የኢትዮ ኒውስ መረጃዎች ቀጥሏል። ቻይና ታይዋንን በጎበኙት የአሜሪካ አፈ ጉባኤ ላይ ማዕቀብ ጥላለች። የቻይና ውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት ሀገሪቱ ታይዋንን በጎበኙት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲና ቤተሰቦቻቸው ላይ ማዕቀብ መጣሏን ሲጂቲኤን ዘግቧል። በአፈ ጉባኤዋ ጉብኝት የተቆጣችው ቤጂንግ የአንድ ቻይና ፖሊሲ መርህ እንደተጣሰና ለዚህም አጸፋዊ ምላሽ እንደምትሰጥ ስትዝት ቆይታለች። እስካሁን ባለው ሁኔታ የቻይና ተዋጊ ጀቶች የታይዋንን ሰማይ አቋርጠው ገብተዋል። በአንድ ቀን ብቻ 27 የቻይና የጦር አውሮፕላኖች በታይዋን ሰማይ መብረራቸውን ቻይናም ታይዋንም ሲገልጹ ነበር። ቻይናን በታይዋን ዙሪያ ወታደራዊ ልምምድ እያደረገች ሲሆን የሚሳኤል ተኩስም ማድረጓን መግለጿ ይታወሳል። ቻይና የአሜሪካ አፈ ጉባኤ ታይዋንን በመጎብኘታቸው ወታደራዊና ኢኮኖሚያዊ እርምጃ ልትወስድ እንደምትችልም ገልጻለች።
የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።